ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይም ዛሬ በሚደረጉ ጨዋታዎች ዙሪያ ምልከታችሁን አሊያም በፕሮግራማችን ይዘት ሀሳብ አስተያየታችሁን እያጋራችሁን ቆይታ እንድታደርጉ በአክብሮት ጠየቅን። በዚህኛው ጥንቅራችን የዓለም ኮከቡን ሊዮኔል አንድሬስ ሜሲና ክርስቲያኖ ሮናልዶን የተመለከቱ ጥንቅሮች እናደርሳችኋለን። ከዛ ውጪ በታላላቆቹ የአውሮፓ ክለቦች ዕለታዊ ቡድን ዜናችን እንደተጠበቀ ነው። ትልቅ ጨዋታዎች ስላሉም ትልቅ ቡድኖችን ዕለታዊ መረጃ በስፋት እናነሳለን። ለአብነት ያክል በላሊጋውም ባርሴሎና ቤት ያገኘናቸው ትልልቅ መረጃዎች አሉ፣ ታደምጣላችሁም። በሪያል ማድሪድን በኩል በተመሳሳይ ያገኘናቸው ጥንቅሮች አሉ። ትላንትናም በስፔን፣ በጣሊያን፣ በጀርመን፣ በፈረንሳይ በርከት ያሉ ጨዋታዎች ነበሩ። እኚህንም ጨዋታዎች አያይዘን ለየት ያሉ መረጃዎችን ለእናንተ ውድ አድማጮቻችን አሰናድተን ይዘን መጥተናል። በተወዳጁ የእንግሊዝ ፕሪምየር ሊግ የመረጃ ሰዓታችን ትልቅ ቡድኖችና ትልቅ ተጫዋቾችን እናነሳለን። ውድ ቤተሰቦቻችን፣ በተለይም በፕሪሚየር ሊግ በጣም አስደናቂውን የ9 ቁጥር አጥቂ ዣን ፊሊፔ ማቴታን እናነሳለን። በ Big Six ክለቦች በፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በኩል የቡድን ዜና በስፋት ይዘናል። ቴሪ ዳንኤል ኦንሪም ስለ ሲቲ አንድ የሚለን ነገር አለ። ትላንትና ሲቲዎች ድል ያደረጉበትን ጨዋታ እናነሳለን፣ በየትኛው መድረክ የሚለውን ጨምሮ። ማሬስካም ስላመጡት አጥቂ ይናገራሉ። በእርግጠኝነት ይጫወታል እያሉ ነው። መች የሚለውን ግን ይፋ አላደረጉም። ከዛ ውጪ በቡድን ዜና የቼልሲን ተጫዋቾች የተመለከተ ለየት ያለ ጥንቅር ይዘናል። ሁለት ተጫዋቾችን በቼልሲ መረጃ ሰዓታችን እናነሳለን። ቼልሲውያንም እስከ ፕሮግራማችን ፍጻሜ ቆዩ። ዩናይትድ ዛሬ ከቼልሲ የሚያደርጉት ጨዋታ ይጠበቃል። ከዚህ ጋር በተያያዘ በርካታ ሀሳቦች አሉ። ግን የሩበን አሞሪም ለተጠየቁት ጥያቄ የሰጡት ምላሽ በጣም አነጋጋሪ ሆኗል። በጨዋታው ዙሪያና ከጨዋታው ውጭ የተጠየቁት ጥያቄ ምን አይነት አስገራሚ ምላሽ ሰጥተውበት ነው መነጋገሪያ የሆኑት ሩበን አሞሪም ታደምጡታላችሁ። ከዛ ውጭ እሳቸው መፍትሄ እየፈለግኩለት ነው ብለዋል። ሩኒ ግን እኔ መፍትሄ አይታየኝም እያለ ነው። የማንቸስተር ዩናይትድ የቀድሞ አምበል ከዩናይትድ ቲቪ ጋር ሰፋ ያለ ቆይታ ነበረው። የተመረጡትን ብቻ ለእናንተ እናደርሳለን። በቡድን ዜና ብሪያን ምቤሞ የማንቸስተር ዩናይትዱን sporting director ን ጨምሮ የቀድሞ legend ስለ ተቾች የሰጠው ምላሽ አነጋጋሪነቱ እንደቀጠለ ነው። የዛሬውን የማንቸስተር ዩናይትድ እና የቼልሲንም ጨዋታ በተለየ መንገድ እናደርሳችኋለን። ዩናይትድም ቼልሲ ደጋፊዎችም እስከ ፕሮግራማችን ፍጻሜ ቆዩ። ተጠባቂው እንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ከምናያቸው ጨዋታዎች ውስጥ አንደኛው ኤምሬትስ ላይ አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ እንደሆነ ይታወቃል። ጨዋታው ከአሁኑ አነጋጋሪነቱ ቀጥሏል። በርካታ የቡድን ዜናዎችን ይዘናል። በዚህ ጨዋታ ዙሪያ አርሰናል ቤት በተለይም ከጉዳት ጋር በተያያዘ አሁንም እየወጡ ያሉ ተከታታይ መረጃዎች አሉ። ከዛ ውጭ ግን ለአርሰናል የተላለፉ መልእክቶች አሉ። አርሰናል ይህን ጨዋታ ማሸነፍ ይችላል የሚሉ እምነቶች ከፍ ያሉ መጥተዋል። አሁን ላይ እናነሳቸዋለን እነኝህን መረጃዎች። ከዛ ውጭ ስለ ቪክተር ዮኬሬሽ፣ ስለ አርሰናል የዕጣ ድልድል ሰፋ ያለ ጥንቅርም ለአርሰናል ደጋፊዎች ይዘናል። በሊቨርፑል በኩል ቨርጅል ቫንዳይክን በቴሌቪዥን እንደምታዩት አይደለም ተብሏል። ከዛ ውጭ ፍሎሪያን ቬርዝን የተመለከተም የቡድን ዜና እናነሳለን። የቡድኑ ሌላ ቁልፍ ሰው ሪቻርድ ሂውዝን ጨምሮ በሊቨርፑልም በኩል የተመራረጡ ዕለታዊ ቡድን ዜናችን ዛሬም ተካተዋል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ዛሬ በሚደረጉ ጨዋታዎች ዙሪያ ቅድመ ግምታችሁን ወይም ምልከታችሁ ልታጋሩ ትችላላችሁ። ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። በሀገር ቤት መረጃ እንጀምር። ኢትዮጵያ እንደሚታወቀው በዓለም አትሌቲክስ ሻምፒዮና እየተካፈለች ትገኛለች። ባልተለመደ መልኩ ከወርቅ ሜዳሊያ በብዙ ርቀን እንገኛለን። 20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን አትሌቶች በሁለቱም ጾታ የተሳተፉበት የእርምጃ ውድድር ተካሂዶ ነበረ። በወንዶች 20 ኪሎ ሜትር እርምጃ ውድድር ኢትዮጵያን በመወከል የተሳተፈው አትሌት ምስጋና ዋቆማ 1 ሰዓት ከ21 ደቂቃ ከ17 ሰከንድ በሆነ ሰዓት በመግባት 18ኛ ደረጃን ይዞ አጠናቋል። በሴቶች ምድብ ላይ የተካፈለችው አትሌት ስንታየው ማስሬ ጭራሽ ውድድሩን መጨረስ አልቻለችም። ኢትዮጵያን በዚህኛው ውድድር ላይ ወርቅ ማግኘት አልቻሉም። በኢትዮጵያ የአትሌቲክስ ታሪክ ውስጥ ቢያንስ አንድ ወርቅ ሜዳሊያ እንኳን እንደማናጣ ይታወቃል። ለማንኛውም ውድድሩ ጥቂት ቀናቶች ጥቂት ውድድሮች ይቀሩታል። በእነኚህስ ውድድሮች ኢትዮጵያ ምን ታመጣበታለች የሚለው በቀጣይ ይጠበቃል። አርጀንቲናዊው የፊት መስመር ተጫዋች ሊዮኔል ሜሲ በኢንተር ሚያሚ ቤት ያለውን ኮንትራት ለማራዘም መቃረቡ ይፋ ተደርጓል። ኢንተር ማያሚ የሊዮኔል ሜሲን ውል ለማራዘም የሚያደርጉትን ንግግር የመጨረሻ ምዕራፍ ላይ እንደሚገኝ ነው ፋብሪዚዮ ሮማኖ ያረጋገጠው። ባለፉት 2 ዓመታት በኢንተር ማያሚ ያሳለፈው ሊዮኔል ሜሲ ክለቡ የመጀመሪያ ሁለት ዋንጫዎችን እንዲያሸንፍም የበኩሉን አስተዋጽኦ አበርክቷል። ሊዮኔል ሜሲ ለኢንተር ማያሚ 62 ጎሎችን አስቆጥሮ 29 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። አንድ ሃትሪክ በኤምኤልኤስ መስራት ችሏል። ሊዮኔል አንድሬስ ሜሲ በተከታታይ ሁለት ግቦችንም በማስቆጠር አዲስ ክብረ ወሰን ማስመዘገቡ ይታወቃል። ሜሲ በ2026 መጨረሻም ኮንትራቱ ይጠናቀቃል። የተቀሩትን 6 ወራት ጨምሮ በርካቶች ሊያስፈርሙት ፍላጎት ነበራቸው፣ ግን በዛው በሚያሚ ይቆያል ተብሏል። ባርሴሎና ደረስን። ዴኮ የባርሴሎናው sporting director ስለ ሮቤርት ሌዋንዶስኪ ጥያቄ ተጠይቆ ነበረ። በተለይም ኮንትራቱን ከማደስ ጋር በተያያዘ የሌዋንዶስኪ የኮንትራት ማራዘም ሂደት ከሌሎቹ በጣም የተለየ ነው ይላል ዴኮ። ሮበርት ሌዋንዶስኪ በጣም ወሳኝ ተጫዋች ነው። የእድሜውን ያክል ግን እየሰጠን ይገኛል። ለእኛም እሱን አንረሳም። የእግር ኳስ ሂደቱ ላይ ወይም አመት በአመት እየጨመረ ነውና ውሳኔው እዛ ላይ የተመሰረተ ይሆናል። በእድሜው በሚሰጠው ግልጋሎት ላይ የተመሰረተ ይሆናል። የእሱ በተለየ መንገድ ነው ብሏል። እናም ከእሱ ጋርም ብዙ እንነጋገራለን በኮንትራት ማራዘሙ ጉዳይ ላይ እያለ ነው። ግን ሮቤርት ሌዋንዶስኪ የመጨረሻ ዓመቱ ነው የሚሉ በርካታ መረጃዎች እየወጡ ነው ወደ ባርሴሎና መረጃ ምንጮች አካባቢ። እንደውም ተተኪዎቹን ዩሊያን አልቫሬዝ በሚል በርካታ ስሞች እየተነሱ እንደነበረ ይታወቃል። ቤንያሚን ሼሽኮን ጨምሮ ሲነሳ እንደነበረ ይታወቃል ስሙ። ለማንኛውም ሮቤርት ሌዋንዶስኪ የባርሴሎና ቆይታውን ጉዳይ በተመለከተ በቀጣይ እንወስንበታለን ብለዋል ዴኮ። ፍሬድሪኮ ቫልቬርዴ በቅርቡ ከዣቪ ጋር ረጅም ውይይት ካደረግን በኋላ በፍጹም ሙሉ ተከላካይ ሆኜ እንዳልጫወት ወስኗል ብሏል። አንተስ ምን ትላለህ ተብሎ ትናንትና በጋዜጣዊ መግለጫ ላይ የተጠየቀው የሪያል ማድሪድ አሰልጣኝ ዣቢ አሎንሶ እንደዛ መወሰኔን ምንም የማስታውሰው ነገር የለም ብሏል። በጣም አነጋጋሪ ነበር። ለማንኛውም የዣቪ አሎንሶ የሪያል ማድሪድ ጉዞ በጣም አስደናቂ የሚባል ነው። 100% የማሸነፍ ንጻሬ ላይ ይገኛል ቡድኑ። በዚህ ዓመት እንደ አጠቃላይ ባደረጋቸውም አራት የላሊጋና አንድ የአውሮፓ ሻምፒዮንስ ሊግ ጨዋታ በሙሉ በድል የተጠናቀቀ ነው። እነኚህ አምስት ጨዋታዎች ላይ ቡድኑ ያስተናገደው በነገራችን ላይ ሶስት ግብ ብቻ ነው። የመከላከል ቀጠናውም በጣም ትልቅ ጥንካሬ አሳይቷል ወይም መሻሻሎችን አሳይቷል ማለት ይቻላል። ቡድኑ እንደ አጠቃላይ የመጀመሪያ አምስት ጨዋታዎቹን በዣቪ አሎንሶ ስር ሪያል ማድሪድ በድል እየተጓዘ ይገኛል። ዛሬ ሪያል ማድሪድ ጨዋታ አለው። ጁድ ቤሊንግሃም የተወሰኑ ደቂቃዎችን ያገኛል ተብሎ ይጠበቃል። በዚህ ጨዋታ ላይ በሪያል ማድሪድ እና በኢስፓኞል መካከል ነው ጨዋታው የሚደረገው። የኢስፓኞሉ ተጫዋች ሪያል ማድሪድ ፍጹም ቅጣት ምት የሚያገኘው ጥሩ ስለሚጫወት ነው ማለቱ የሰሞኑ አነጋጋሪ ጉዳይ ነበረም። የዛሬው ሳንቲያጎ ቤርናቤው ጨዋታ በትልቁ ይጠበቃል። ሪያል ማድሪድ ከአምስት ጨዋታ አምስቱንም አሸንፏል። በኢስፓኞል በኩል ከአራት ጨዋታ ሶስት ድል እና አንድ አቻ አላቸው። ስለዚህ ሁለት ያልተሸነፉ ቡድኖች የሚያደርጉት ጨዋታ ነው። ሪያል ማድሪድ በመጨረሻ አምስት ጨዋታ አምስት አሸንፎ፣ ኢስፓኞል ከመጨረሻ አምስት ጨዋታ አራት አሸንፎ አንድ አቻ ወጥቶ ዛሬ ጨዋታቸውን ሲያደርጉም በእርስ በርስ ግንኙነት ግን ሪያል ማድሪድ 121 ጊዜ ድል አድርጎታል ኤስፓኞልን። ኤስፓኞል 48 ጊዜ ብቻ ነው ድል ያደረገው፣ 39 ጊዜ አቻ ወጥቷል። የመጨረሻ አራት ግንኙነታቸውን ነጥለን ብናይ ሪያል ማድሪድ ሶስቱን ሲያሸንፍ አንድ ጊዜ ደግሞ ኤስፓኞል በድል ተወጥቷል። የዛሬ ጨዋታዎች ይጠበቃሉ በትልቁ። ዤሮና ከሌቫንቴ፣ ሪያል ማድሪድ ከኢስፓኞል፣ ቪላሪያል ከኦሳሱና፣ ዲፖርቲቮ አላቬስ ከሴቪያ፣ ቫሌንሺያ ከአትሌቲኮ ቢልባኦ ዛሬ በስፔን ላሊጋ የሚጠበቁ መርሃ ግብሮች ናቸው። ትላንት በስፔን ላሊጋ አንድ ጨዋታ ተደርጎ ነበረ። የአርብ ምሽት ነው ላሊጋ የጀመረው። በዚህ ጨዋታ ላይ ታዲያ ሪያል ቤቲስ ሪያል ሶሴዳድን 3-1 በሆነ ውጤት ድል ማድረግ ችሏል። ግብ በማስቆጠር ረገድ ቀዳሚም የነበሩት ሪያል ቤቲሶች ናቸው። በሄርናንዴዝ ሰባተኛ ደቂቃ ግብ መምራት ጀመሩ። ሪያል ሶሴዳድ ሜንዴዝ 13ኛው ደቂቃ አቻ አደረጋቸው። ከዛ በኋላ ሮሜሮ የኢስፓኞሉ ሪያል ሶሴዳዱ ተጫዋች ራሱ ላይ አስቆጥሮ ሪያል ቤቲስ መምራት ጀመረ። ከዛ ቀጥሎ ፎርናሌስ 69ኛው ደቂቃ ላይ ሪያል ቤቲስን የአሸናፊነት ግብ አክሎ 3-1 በሆነ ውጤት ሪያል ቤቲስ ሪያል ሶሴዳድን ትላንትና በላሊጋ ድል ማድረግ ችሏል። የጣሊያን ሴሪኤም ትላንትና ነው ጅማሮን ያደረገው። ውድ ቤተሰቦቻችን፣ የአራተኛ ሳምንት የጣሊያን ሴሪኤ አንድ ጨዋታ ነበረም። ሉሴን ከካግላሪ ያገናኘ ጨዋታ ነበረም። ጨዋታው በእንግዳው ቡድን ካግላሪ 2-1 አሸናፊነት ተጠናቋል። ግብ በማስቆጠር ባለሜዳው ሊሴ ቀዳሚ ነበረም። ቲያጎ ጋብርኤል ባስቆጠረው ግብ ይመሩ ነበረ በአምስተኛው ደቂቃ ላይ። በኋላም ላይ ግን ባሊዮቲ ለካግላሪ 33ኛውና 71ኛው ደቂቃ ላይ ባስቆጠራቸው ሁለት ግቦች ካግላሪ ጨዋታውን ከመመራት ተነስተውም ከሜዳቸው ውጭ 2-1 አሸንፈዋል። የጣሊያን ሴሪኤም ዛሬም በርከት ያሉ መርሃ ግብሮች ይቀጥላሉ። ቦሎኛ ከዤኖዋ፣ ቬሮና ከዩቬንቱስ እንደዚሁም ዩዲኒዜ ከኤሲ ሚላን ዛሬ የሚደረጉ መርሃ ግብሮች ናቸው። የጣሊያን ሴሪኤ እሁድ ላዚዮን ከሮማ፣ ክሬሞኔሴን ከፓርማ፣ ቶሪኖን ከአታላንታ፣ ፊዮረንቲናን ከኮሞ፣ ኢንተርን ከሳሱሎ ያገናኛል። ሰኞ ምሽት ናፖሊ ከፔዣም በጣሊያን ሴሪኤ ቀጥሎ የሚካሄዱ መርሃ ግብሮች ናቸው። ትላንት በጀርመን ቡንደስሊጋ አንድ መርሃ ግብር ተደርጎ ነበረም። የጀርመን ቡንደስሊጋን በእርግጥ ዛሬ ቀጥሎ ይካሄዳል። ትላንትና ስቱትጋርት ከሴንት ፓውሊን ያደረጉት ጨዋታ ተጠባቂ ጨዋታ ነበረ። ባለሜዳው ስቱትጋርት 2-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ ዲሚሮቪች ሶስት ግቦችን አስቆጥሮ ሁለቱ ተሽሮበት አንዱ ጸድቆለት 43ኛው ደቂቃ መሪ ያደረጋቸው። ኤልካኑስ የክረምቱ ፈራሚያቸው ነው። 50ኛው ደቂቃ ላይ ሁለተኛዋን ግብ አስቆጥሯል። የስቱትጋርቱ የአማካይ ስፍራ ተጫዋች አንጄሎ ስቲለር 25ኛው ደቂቃ ላይ ያገኛትን ፍጹም ቅጣት ምት አምክኗታል። እንደ አጠቃላይ በጨዋታው ላይ ተጨማሪ ሶስት ግቦችን ማግኘት ይችል ነበር ስቱትጋርት፣ የተሻረው ሁለት ግብና የሳቱት አንድ ፍጹም ቅጣት ምትን ጨምሮ ማለት ነው። ዛሬ በቡንደስሊጋ ሆፈንሄም ከባየር ሙኒክ፣ ሃምቡርግ ከሃይደንሃይም፣ ኦግስቡርግ ከማይንዝ፣ ቨርደር ብሬመን ከፍራይቡርግ፣ አርቢ ሌፕዚግ ከኮሎን የሚያደርጓቸው ጨዋታዎች ዛሬ በቡንደስሊጋ የሚጠበቁ ናቸው። ትላንት የፍራንስ ሊግ መርሃ ግብር ተካሂዶ ነበረ። ትላንትና የፍራንስ ሊግ መርሃ ግብር ከተደረገ በኋላ የአምስተኛ ሳምንት ማለት ነው፣ በኦሎምፒክ ሊዮንና በአንገርስ መካከል ነበረ። ኦሎምፒክ ሊዮን ጨዋታውን 1-0 በሆነ ውጤት ድል ማድረግ ችሏል። ከረፍት በኋላ ቲሽመን 65ኛው ደቂቃ ላይ ለኦሎምፒክ ሊዮን የማሸነፊያዋን ግብ ማስቆጠር ችሏል። ኦሎምፒክ ሊዮን ትላንትና ድል ማድረጉን ተከትሎ ከፓሪሰን ዠርሜን ጋር ነጥባቸውን አስተካክለዋል። 12 የፍራንስ ሊጋ ነጥብ ደርሰው ፓሪሰን ዠርሜንን በተመሳሳይ 12 ነጥብ አለው። በእርግጥ ኦሎምፒክ ሊዮን ቀድሞ አንድ ጨዋታ አድርጓል። ቀሪዎቹ ቡድኖች ከዛሬ ጀምሮ ጨዋታቸውን ያደርጋሉ እና ፓሪሰን ዠርሜን፣ ሊል፣ ሞናኮ፣ ስትራስቡርግ ከዛሬ ጀምሮ ጨዋታቸውን ስለሚያደርጉ የደረጃ ሰንጠረዡ ላይ የተወሰነ ለውጥ ይኖራል ተብሎ ይታሰባል። ኦሎምፒክ ሊዮን ግን ትላንትና ድል አድርጓል። ዛሬ ናንትስ ከስታድ ሬኒስ፣ ስታድ ብሪስቶስ ከኒስ፣ ሊስ ከሊል በፍራንስ ሊጋ ቀጥለው የሚደረጉ መርሃ ግብሮች ናቸው። በሳውዲ አረቢያ ሊግ የሶስተኛ ሳምንት መርሃ ግብር አልሂላል ከአልአህሊ የሳውዲ ደርቢ ነበረ ትላንትና። ጨዋታው ለተመልካች አዝናኝ ነበረ። 3-3 በሆናቸው ውጤት ተጠናቋል። የአልሂላልን ግቦች ማልኮም ሁለት ግቦችን ሲያስቆጠር ሄርናንዴዝ ቀሪዋን ግብ አስቆጥሯል። ለተቃራኒ ቡድን አልአህሊ ደግሞ ኢቫን ቶኒ ሁለት ግቦችን፣ ዳሜሊ ቀሪዎቹን ግቦች ማስቆጠር ችለዋል። የሊግ ደረጃቸውን ብናይ አልሂላል 5 ነጥብ፣ አልአህሊም በተመሳሳይ 5 ነጥብ አላቸው። ቀጣይ እነኚህ ሁለት ቡድኖች አልሂላል ከአልኩዱም፣ አልአህሊ ከአልሐዘም በሳውዲ ፕሮሊግ የአራተኛ ሳምንት መርሃ ግብራቸውን እንደዚሁ የሚያከናውን ይሆናል። ዛሬም የሳውዲ ፕሮሊግ መርሃ ግብሮች ቀጥለው ሲካሄዱ አልናስር ከአልሪያድ በኢትዮጵያን ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ የሚደረግ መርሃ ግብር ነው። በእርግጥ ከዛ አስቀድሞ እነ አልናጀመ ከአልኢትሃድ እንደዚሁም አልሐዛም ከአልፋህታ ጋር ጨዋታቸውን የሚያደርጉ ይሆናል። ከዛ ምሽት 3 ሰዓት ሲል በኢትዮጵያን አቆጣጠር አልናስር ከአልሪያድ ጋር ጨዋታ ያደርጋሉ። በዚሁ ሮናልዶን አንድ ለየት ያለ ንግግር አስታውሰናችሁ እንለፍ። የዦ ፌሊክስ በ25 ዓመቱ ወደ ሳውዲ አረቢያ ማቅናትን በተመለከተም በርካቶች በማህበራዊ ሚዲያ ትችት ሲያቀርቡ ሮናልዶ ምላሽ ሰጥቷል። እንደሚታወቀው ጆ ፌሊክስ ዝውውር ወደ ቤኔፊካ ነበረ፣ ተቃርቦ ነበረ። በኋላም ላይ ግን ሮናልዶ ራሱ የግል ጀቱን በማበርከት ጭምር፣ ተጫዋቹን በማግባባት ጭምር ተሳትፎበታል ተብሎ በሚታማው በዚህ ጆ ፌሊክስ ዝውውር ጉዳይ ላይ ታዲያ ለተቺዎች ሮናልዶ ምላሽ ሰጥቷል። በ25 ዓመቱ እንዴት ወደ አልናስር ያመራል በሚል ላይ እንደተጠየቀው ጥያቄ ስለ እግር ኳስ ምንም ነገር የማይረዱ ናቸው አስተያየታቸውን የሰጡት። የሳውዲ ፕሮሊግ ትልቅ ውድድር ነው ብለዋል። ጄሬሜ ቦአቲንግ ከእግር ኳስ ዓለም ራሱን አግልሏል። ይህ ተጫዋች በባየር ሙኒክ ቤት አይረሳም። ግን የማይረሳበት ብዙ የራሱ የሆኑ ጥሩ ታሪኮች እንዳሉት ሁሉ በርካቶች ከጄሬሜ ቦአቲንግ እና እንግዲህ ከሱ ጫማ መስቀል ጋር በተያያዘ አንድ ምስልን በተደጋጋሚ እያጋሩ ይገኛሉ። ይሄም ባርሴሎና ከባየር ሙኒክ በአውሮፓ ሻምፒዮንስ ሊግ ምሽት ጨዋታ ላይ በሊዮኔል አንድሬስ ሜሲ dribble ተደርጎ የወደቀበት፣ ሜሲም ኳሷን ከዛ በኋላ chip አድርጎ በማኑኤል ኑዌር ጭንቅላት ላይ አሳልፎ ከመረብ ያሳረፈበት፣ ብዙዎች ኳሷን ለማዳን የጣሩበት ግን ያልደረሱባት ኳስ ነበረች። ከምንም በላይ ግቧ ፍጹም አስደናቂ ብትሆንም ጄሬሜ ቦአቲንግ በሜሲ dribble ተደርጎ የወደቀበት ግን አነጋጋሪ ነበር። ለማንኛውም ጄሬሜ ቦአቲንግ ከእግር ኳስ ዓለም ራሱን ማግለሉን ይፋ አድርጓል። የባሊዮንዶር ሽልማት ሰኞ ምሽት ጀምሮ ይካሄዳል። ይህ የባሊዮንዶር ሽልማት ታዲያም ካሁኑ የበርካቶችን ቀልብ ስቧል። እንግዲህ በድምፅ መስጠት ሂደቱ ከሳምንታት በፊት ተጠናቋል። አሸናፊውን አወዳዳሪው አካሎች አውቀውታል። ያላወቀው የእግር ኳስ ዓለም ቤተሰብ ነው። ከዚህ ጋር በተያያዘ ትላንትና ቴሪ ዳንኤል ሄንሪ የሳምንቱ ጨዋታ ዳሰሳ ላይ ከባሎንዶር ሽልማት ጋር በተያያዘ ስድስት እጩዎችን አቅርብ ተብሎ ነበረ። ስድስቱንም ኦስማን ደምቤሌ ብሏል። ስለዚህ የሀገሬ ልጅ ኦስማን ዴምቤሌ ባሎንዶርን ያለምንም ጥርጥር ያሸንፋል ብሏል ቴሪ ዳንኤል ሄንሪ። በርካቶችም የቅድመ ግምታቸውን ለሱ ሰጥተውታል። ምናልባት surprise የሚያደርገውም ከዴምቤሌ ቀጥሎ ከላሚን ያማል ካለፈ ነው እንጂ ከሁለቱ ያልፋል ተብሎም እንግዲህ ቅድመ ግምት አልተሰጠም እስካሁን። ዴምቤሌ የሚለው ሚዛን ግን አመዝኗል። ተመልካቹ፣ የእግር ኳስ ቤተሰቡ፣ አሰልጣኝ፣ ጋዜጠኛው፣ የሚመለከተው አካሎች ግን ድምፅ ለማን ሰጡ? ሰኞ ምሽት የምናረጋግጠው ይሆናል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ተመራረጡ ስፖርታዊ ጥንቅሮችን እየተከታተላችሁ ትገኛላችሁ። ከተወዳጁ እንግሊዝ ፕሪምየር ሊግ ታላላቅ ክለቦች ዕለታዊ መረጃዎች ወዳገኘናቸው ጥንቅሮች እንሻገር። በድጋሜ ከፕሪምየር ሊግ የመረጃ ሰዓታችን ጋር ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ዣን ፊሊፔ ማቴታም በዌስትሃም ዩናይትድ ጨዋታ ላይ አራት ግቦችን አስቆጥሮባቸዋል። ይህ ተጫዋች ዌስትሃም ዩናይትድን መግጠም ይቀለዋል። የፓላስ የመጨረሻ ጨዋታዎች ላይ ይህንን ማድረግ ችሏል። በነገራችን ላይ በፓላስና በዌስትሃም ዩናይትድ ጨዋታ በርካታ ግብ ያለው ተጫዋች ዊልፍሬድ ዛሃ ነው። አምስት ግቦችን አስቆጥሮባቸዋል በፕሪሚየር ሊግ። አሁን አራት ግቦችን ያስቆጠረው ዣን ፊሊፔ ማቴታ እየተጠበቀ ይገኛል። በዚህ ሳምንት ከምንጠብቃቸው ጨዋታዎች ውስጥ አንደኛው ክሪስታል ፓላስ ከዌስትሃም ዩናይትድ የሚያደርጉት የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር እንደሆነ ይታወቃል። በዕድሜው ከግብ ማስቆጠር ጋር በተያያዘ ያደረገው ነገርን ማንም ሊያደርገው አይችልም። ሰዎች ይህንን ነገር እንደ ቀላል ነገር አድርገው ይመለከቱታል። እነዚህ ቁጥሮች የተለመዱ አይደሉም፣ ነገር ግን እሱ በቀላሉ ያደርገዋል ብለው ቴሪ ዳንኤል ሄንሪ የማንቸስተር ሲቲውን ተጫዋች ኤርሊንግ ብሩት ሃላንድን አወድሷል። ፈጣኑ ተጫዋች ነው። በአውሮፓ ዙሪያ የአውሮፓ ሻምፒዮንስ ሊግ 50 ግቦች ላይ ደረሰ። ከበርካታ legend ኦችም የግብ ቁጥሩ ከፍ ብሏል። ቴሪ ዳንኤል ሄንሪ ለዛም ያወደሰው ይመስላል። በነገራችን ላይ ኤርሊንግ ብሩት ሃላንድ በማንቸስተር ሲቲ ቤት እንግዲህ እየተጫወተም 151 ጨዋታ አድርጎ 130 ግብ፣ 21 assist ኦችን ማበርከት ችሏል። እንደ አጠቃላይ በ151 ጨዋታ 151 የግብ አስተዋጽኦ አለው። ይህ ተጫዋች በሲቲም ቤት በጣም አስደናቂ ጊዜ ላይ ይገኛል። ቴሪ ዳንኤል ሄንሪ እያደረገ ያለው ነገር ሊገመት የማይችል አድናቆትም የሚገባው ብሎ የሲቲውን ሃላንድ አወድሷል። ትላንት በማንቸስተር ሲቲና በቶተንሃም መካከል ጨዋታ ነበረ። በሴቶች ፕሪሚየር ሊግ በስካይ ስፖርት በኩል ከፍተኛ ሽፋን ይሰጠዋል። በነገራችን ላይ የሴቶች የእንግሊዝ ፕሪሚየር ሊግ ትላንትና ሲቲዎች 5-1 በሆነ ውጤት ድል አድርገዋል። ቶትናም ላይ ሰፊ የግብ ልዩነት ወስደዋል። በፕሪሚየር ሊጉ ግን በወንዶቹም ቶትናም ከ3 ሳምንት በፊት ድል እንዳደረጓቸው ይታወቃል። የ2-0 ድል ነበራቸው።
ትላንትና ግን ሴቶቹ ያንን ቀልብሰዋል። 5-1 በሆነ ውጤት ድል አድርገውታል ማንቸስተር ሲቲዎች ቶትንሃምን። በፕሪሚየር ሊጉ በኩል በወንዶቹ ያው አርሰናል ጋር ሲቲ ጨዋታው እንደሚያደርግ ይታወቃል። እሁድ 12 ሰዓት ከ30 ሲል በኤምሬትስ የሚጀምር ጨዋታ ነው። ከጨዋታው ጋር አያይዘን በአርሰናል የመረጃ ሰዓታችን ሰፋ ያለ መረጃ ስለያዝን ሲቲዋን እስከ ፕሮግራማችን ፍጻሜ ቆዩ። ኤንዞ ማሬስካም በውሰት ሰጥተው ለሰንደርላንድም ተጫውቶ በሊያም ዴላፕ ጉዳት ምክንያት የጠሩትን ማርክ ጉዌን በተመለከተ ጋዜጣዊ መግለጫ ላይ ጥያቄ ተነስቶላቸው ነበር። እሱን መልሰን ወደዚህ ያመጣነው በሱ እርግጠኛ ስለሆንን ነው ብለዋል። እሱ ጥሩ ስራዎችን እየሰራ ነው፣ ራሱን እያሻሻለ ነው። አንድ ላረጋግጥላችሁ የምፈልገው ነገር ግን እሱን እንጠቀመዋለን ብለዋል። በየትኛው ጨዋታ ላይ ይሄን ተጫዋች ይጠቀሙታል በሚለው ጉዳይ ላይ ግን ማብራሪያ አልሰጡም። ምንም ጥያቄ የለውም፣ የቡድኑ ቁልፍ 9 ቁጥር ተጫዋች አሁን ዦዋ ፔድሮ ነው። ከሱ በዘለለ ግን የሚጠቀሙት ሁለተኛ አማራጫቸው ምንም ጥርጥር የለውም ማርክ ጉዌ ነው። ይህ ተጫዋች የመጣበት ምክንያት እንዳልኳችሁ ለሰንደርላንድ በውሰት ተሰጥቶ በቀናት ውስጥ ነው ተመልሶ ወደ ስታምፎርድ ብሪጅ የተመለሰው። ያለምንም ጥርጥር ይህን ተጫዋች እንጠቀመዋለን ሲሉ ተደምጠዋል አሰልጣኝ ኤንዞ ማሬስካ። ማይካይሎ ሙድሪክ የመጨረሻ ውሳኔ አልተወሰነም። አሁን ከእግር ኳስ ዓለም ታግዶ እንዳለ ይታወቃል። ማይካይሎ ሙድሪክ ሙያ የመቀየር ሀሳብ አለው የሚሉ መረጃዎች በስፋት እየወጡ ይገኛሉ። ምናልባትም በእግር ኳስ ከበድ ያለ ቅጣት ሊጠብቀው ይችላል። ከዚህ ጋር በተያያዘ ታዲያም በእግር ኳስ ዓለም ለረጅም ጊዜ የሚታገድ ከሆነ በ2028 የሎስ አንጀለስ ኦሎምፒክ ሩጫ ሀገሩን በአጭር ርቀት የመወከል ሀሳብ አለው። ለዛም ልምምዶችን እያደረገ ነው ተብሏል። ቼልሲ በጉዳዩ ላይ ያሉት ነገር የለም። የዩክሬን እግር ኳስ ፌዴሬሽንም ያለው ነገር የለም። ከዚህ ይልቅ የቀድሞ ክለቡ እነ ሻክታር ዶኔትስክ ከዚህ አበረታች ንጥረ ነገር ጀርባ የዩክሬን እግር ኳስ ፌዴሬሽን ውስጥ ያሉና የዩክሬን ብሔራዊ ቡድን ውስጥ ያሉ ሰዎች ተጠያቂ ናቸው። ከቼልሲ የማገኘው ካሳ ቀርቶብኛልና ተካፍሏታላችሁ ብለው ጉዳዩን ወደ ከፍተኛ ስፖርት ገላጋይ ፍርድ ቤት ሊወስዱት እንደነበረ ነግረናቸዋል። አዳዲስ መረጃዎች ካሉ ተከታትለን በየዕለቱ ለእናንተ ውድ አድማጮቻችን በጉዳዩ ላይ መረጃ የምናደርሳችሁም ይሆናል። ከጋርናቾ ጋር እነጋገራለሁ ብሏል ማሬስካ። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ማሬስካ አሌሃንድሮ ጋርናቾ በጨዋታው ላይ እንዴት ባለ መንገድ ልጠቀመው የሚለውን ጉዳይ እነጋገራለሁ ብለዋል። ጋርናቾ ጨዋታው ላይ በቋሚነት እንዲሰለፍ ከወሰንኩ አስቀድሜ ከእርሱ ጋር መነጋገር አለብኝ። ተጫዋቹ አዲስ ነው፣ ለቡድኑ አዲስ ነው፣ መላመድ ጊዜ ይፈልጋል። እየተላመደ ነው፣ ምንም ጥርጥር የለውም። ግን በቋሚነት ይጀምር አይጀምርም በሚለው ጉዳይ ላይ እናወራለን ብሏል። እኛ በእርሱ ላይ እምነት አለን፣ እርሱ ብዙ ነገሮችን እንጠብቃለን ሲሉ ተደምጠዋል። በክረምት ከማንቸስተር ዩናይትድ ቼልሲን በ40 ሚሊዮን ፓውንድ የተቀላቀለው አሌሃንድሮ ጋርናቾ የስበት ማዕከል ይሆናል ተብሎ ይታሰባል። በጨዋታው ላይ በተቃውሞ ደረጃ በኦልትራፎርድ ነው ጨዋታው የሚደረገው። ዳግም ወደ ኦልትራፎርድ ይመለሳል። ባነሮች ይጠፋሉ ተብሎም አይታሰብም በጨዋታው ላይ። የዩናይትድ ሰዎች ግን በጉዳዩ ላይ ዩናይትድ ቅጣት የሚያስተናግድበትን አይነት ድርጊት ደጋፊው እንዳያደርግ ማስጠንቀቁ ይታወቃል። በቁጥጥር ስርም እናውላለን ብሏል። አጸያፊ ድርጊቶች ከተደረጉ ግን ጋርናቾም ያለምንም ጥርጥር ከበድ ያለ ነገር በኦልትራፎርድ ጨዋታ ያስተናግዳል ተብሎ ይጠበቃል። ውጤት ባያሳይም ቡድኑ ግን እየተሻሻለ ነው ይላሉ ሩበን አሞሪም። ይህ ለዩናይትድ ደጋፊዎች የሚዋጥላቸው አይደለም፣ ምንም ጥርጥር የለውም። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቡድናቸው ውጤት ማስመዝገቢያ ጊዜ ላይ መሆኑን ተናግረዋል። ቡድኑ እየተሻሻለ ነው ያሉት አሰልጣኝ ሩበን አሞሪም ነገር ግን ውጤቱ ይሄንን አያሳይም ሲሉ ተደምጧል። አክሎም በጣም አስፈላጊው ነገር ጨዋታዎችን ማሸነፍ እንደሆነ እናውቃለን። አሁን ሰዓቱ የማውራት ሳይሆን የመተግበርም ነው ብለዋል። በትልቅ ጨዋታ ጥቃቅን ነገሮች ለውጥ ያመጣሉ፣ ያንን በማንቸስተር ሲቲ ጨዋታ አይተናል ሲሉ ቡድኑ ጠንቃቃ መሆን እንዳለበት አሳስበዋል። ሁላችንም ለጨዋታው በደንብ ተዘጋጅተናል። ቡድኑ አቅሙን በማሳየት የምንፈልገውን ውጤት ለማምጣት ዝግጁ ነውም ሲሉ ተደምጠዋል። ሩበን አሞሪም ግን ውጤት ባያሳይም ቡድኑ ተሻሽሏል ብለዋል። እሳቸው የዩናይትድ ደጋፊዎች በዚህ ዙሪያ ምልከታችሁን አድርሱን። አነጋጋሪ ምላሽ ወደ ሰጡበት ጋዜጣዊ መግለጫ ክፍል እንለፍ። ሩበን አሞሪም ስለ አሌሃንድሮ ጋርናቾ ይጠየቃሉ። ጋርናቾ የእኛ ተጫዋች አይደለም፣ ትኩረቴ በተጫዋቾቼ ላይ ነው። ማቲያስ ኩና፣ ሜሰን ማውንት በመመለሳቸው በጣም ደስተኛ ነኝ። ስለ ቀሪው ነገር የቼልሲውን አሰልጣኝ ማሬስካን ልታነጋግሩ ትችላላችሁ ብለዋል። በአሌሃንድሮ ጋርናቾ ዙሪያ ለተነሳላቸው ጥያቄ ጋዜጠኛው መለስ ያደረግና ጋርናቾን በቋሚነት ስለሆነ ወደ እሷ ዝውውሮቹ ደግሞ ያመሩና ማርከስ ራሽፎርድ ለባርሴሎና ስላስቆጠራቸው ሁለት አስደናቂ ጎሎችም ጥያቄ ይጠይቃሉ። እሳቸው ግን ምንም አላሉም። ቀጥታ ሆይሉንድ ነው ያሉት። ራስመስ ሆይሉንድ አስቆጥሯል። በራስመስ ሆይሉንድ በጣም ደስተኛ ነኝ። በሱ ላይ ያለኝም ስሜት ተመሳሳይ ነው። በራስመስ ላይ በጣም ጠንካራ ነገር ስታነሱ አልሰማውም። እናስታውሰው እንጂ እሱም እኮ ኳስና መረብን አገናኝቷል ብሏል። በአውሮፓ ሻምፒዮንስ ሊግ አይደለም፣ በእርግጥ በጣሊያን ሴሪ ነበር። እንደዚህ አይነት ምላሽ የሰጡት ለተጠየቁት ጥያቄ። ሌላው ሩበን አሞሪም ለማንም ተጫዋች ዋስትና እንደማይሰጡ አረጋግጠዋል። ሁሉም ለቦታው መታገል አለበት ያሉት ሩበን አሞሪም አሁንም ላረጋግጥ የምወደው ነገር እኛ ጨዋታዎችን ለማሸነፍ እየሞከርን ነው፣ መፍትሄዎችን ለማግኘት እየሞከርን ነው። ምርጡን ቡድን ወይም ምርጡን ቋሚ 11 ይዘን እንገባለን። ዋና ዓላማችን አሁንም ቢሆን ቀጣዩን ጨዋታ ማሸነፍ ነው ያሉት ሩበን አሞሪም ለማንም ተጫዋች ግን ዋስትና አልሰጥም ብለዋል። በማንቸስተር ዩናይትድ ከቼልሲ የሚያደርጉት ጨዋታ ለሩበን አሞሪም በማንቸስተር ዩናይትድ አሰልጣኝነታቸው የሚከናወን 32ኛ ጨዋታ ነው። እሳቸው በ31 ጨዋታ 31 ነጥብ አላቸው። ይህ ከባድ ነው። የግብ ልዩነቱን ደግሞ ብናይ 14 የግብ ዕዳ አለበት የሩበን አሞሪም ቡድን ብቻ እንደ አጠቃላይ እሳቸው በመሩት 31 ጨዋታ። ዌይን ማርክ ሩኒ የቀድሞ የማንቸስተር ዩናይትድ legend ከዚህ ጋር በተያያዘ ለተነሳለት ጥያቄ እንግዲህ አንድ ዓመት ሊሞላው ነው፣ ምንም ጥርጥር የለውም። ነገር ግን በተጫወተው ጨዋታ ልክ ነው ነጥብ እየሰበሰበ ያለው። ያ ማለት ደግሞ የወራጅ ቡድን ባህሪ ነው። እኔ ምንም ለውጥ እየታየኝ አይደለም ብሎ ከሰሞኑ ትችት ማቅረቡ ይታወቃል። ሃሪ ማጓየር ከማንቸስተር ዩናይትድ ቲቪ ጋር ቆይታ ነበረው። ሃሪ ማጓየር በዩናይትድ መለያ 250 ጨዋታዎችን አድርጓል። ለማንቸስተር ዩናይትድ 250 ጨዋታዎችን መጫወት ትልቅ ክብር ነው። ይህ በጣም ልዩ ጊዜ ነው። በዓለም ላይ ምርጡ ክለብ እንደሆነ ነው የማየው። ስለዚህ በጣም እድለኛ ነኝ። አሁን ትኩረቴ ወደፊት ነው። እናም ክለቡ ማንቸስተር ዩናይትድን ማሻሻል መርዳት በሚችልበት ጉዳይ ላይ ራሴን ማዘጋጀት ማስተካከል እንሻለው ብሏል። ሰዎች በሶስት ተከላካዮች ወይም በአምስት ተከላካዮች እንደምንጫወት ይናገራሉ። ነገር ግን በጨዋታው ወቅት ብዙ ጊዜ በአራት ተከላካዮች እንጫወታለን። ጨዋታው አቁመው እና አስተውለው ካዩት በብዙ የጨዋታ ክፍሎች ውስጥ በአራት ተከላካዮች እንጠቀማለን። ሩበን አሞሪም ከመጡ ጊዜ አንስቶም እንደዚህ ነው ያለው። ሰዎች አሰላለፉን ማውራት ይወዳሉ፣ ምክንያቱም ከሌሎች የተለየ ስርዓት እየተጫወትን ስለሆነ አሰላለፉ ጥሩ ነው፣ ጥሩ አይደለም ይላሉ። እኛም በሁሉም ጨዋታ ውስጥ በታክቲክ ምቾት ተሰምቶናል። ሁሉም ነገር በተጫዋቾቹ ላይ መሆንም አለበት ሲል የሩበን አሞሪም ችግር አይደለም የሚል ይዘት ያለው ሀሳብ ሰጥቷል። ስለ ክለቡ አጥቂ ቤንያሚን ሼሽኮም ተጠይቆ ነበረ። ሼሽኮ በጣም ወጣት ነው። ለዚህ ክለብ መጫወት የሚፈጥረው ትልቅ ነገር ስለሆነ ትልቅ ጫና እየተሰማው እንደሆነ እርግጠኛ ነኝ ብሏል። ምንም ጥርጥር የለውም። አዲስ አጥቂ በፕሪሚየር ሊጉ መጥቷል። ጫናዎች ይኖራሉ። ግን ደግሞ የዩናይትድን መጫወት ለሼሽኮ ይመቻሉ የሚለው ትልቁ ጥያቄ ነው። ነገር ግን ሁሉም ሰው ሴስኮ ወጣት ተጫዋች መሆኑን መገንዘብ አለበት የሚለው ማጓየር ራሱን ለማግኘት ጊዜ ሊወስድበት ይችላል። ይሁን እንጂ በዚህ ክለብ ስኬታማ ለመሆን የሚያስፈልጉት ነገሮች በሙሉ ያለው ተጫዋች ነው። የአካል ብቃቱም የአእምሮ ዝግጁነትም አለ ብሏል። በልምምድም ላይም ባሳየው ብቃት በጣም ተደንቄያለሁ። አጨራርሱ በጣም ድንቅ ነው። በጊዜ ሂደት በፕሪሚየር ሊጉ ግብ እያስቆጠረ ይመጣል። አትጠራጠሩ፣ በዩናይትድ ይሳካለታል እያለ ይገኛል። ሃሪ ማጓየር ስለ ቡድኑ አጥቂ ቤንያሚን ሼሽኮ ተጠይቆ በሰጠው ምላሽ ላይ ሃሪ ማጓየር ስለ ማንቸስተር ዩናይትድ የዝውውር መስኮት ተጠይቆ ነበረ። ወደ ክለቡ ከመጣው ጊዜ ጀምሮ ብዙ ተጫዋቾች ሲመጡ ሁል ጊዜ የተሻለ ነው እላለሁኝ። ይህ ክለብ ስኬታማ እንዲሆን ብቻ ነው የምፈልገው። ስለዚህ ሊረዱን የሚመጡ ተጫዋቾች በጣም አስፈላጊ ናቸው። ለቦታዎች ተጨማሪ ፉክክሮች ይፈጥራሉ። እንደዚሁም የስልጠና ደረጃ የተሻለ ያደርገዋል። ይህ ክለብ ምርጥ ተጫዋቾችን መመልመሉን መቀጠሉ በጣም አስፈላጊ ነው። እናም በዚህ ክረምት ጥሩ ዝውውሮችን ፈጽመናል ብሏል ሃሪ ማጓየር። በእርግጥ እነኚህ ዝውውሮች ላይ ብዙ ቅሬታዎች እየተነሱ እንደሆነ ይታወቃል። አሁን ላይ ዩናይትድ ከተጫዋቾቹ ብቃት ጋር በተያያዘ ሳይሆን እየተነሳ ያለው ቅሬታ ከተጫዋቾቹ አስፈላጊነት ለዩናይትድ ከቦታ ከሜዳ ክፍል አንጻር ቅሬታ እየቀረበ እንደሆነ ይታወቃል። ሃሪ ማጓየር ግን የመጡት ተጫዋቾች አስፈላጊ ናቸው፣ በዚህ ክረምትም ጥሩ ስራ ተሰርቷል ብሏል። ይህ ደግሞ በዚህ ውድድር ዘመን እንደሚታይ እርግጠኛ ነኝ። ወደፊት የነኚህ አዳዲስ ተጫዋቾች ሚና በቡድን ውስጥ ጎልቶ ይታያል ብለዋል። ብሪያን ምቤሞ ከማንቸስተር ዩናይትድ አዲስ ፈራሚዎች ጅማሮ በጣም አስደናቂ ነው፣ ምንም ጥርጥር የለውም።
በጣም ጥሩ ግንኙነት አለን ብሏል ከአሰልጣኝ ሩበን አሞሪም ጋር። ከቶማስ ፍራንክ ጋርም ተመሳሳይ አይነት ያላቸው ንግግሮችም ነበሩ ብሏል። የሩበን አሞሪምና የእሳቸውን ተመሳስሎም ሲያነሳ ሁሌም የልምምድ ጊዜያችን አስደሳች ለማድረግ ይሞክራል። እናም ይህ በጣም አስፈላጊ ነበር ይመስለኛል። በእግር ኳስ ውስጥ መደሰት የበለጠም አስደሳች ነው ብሏል። ብሪያን ምቤሞ ስለ ልምምድ ጊዜም ሲጠየቅ የልምምድ ክፍለ ጊዜዎች ከባድ ናቸው፣ ብዙ መሮጥ አለብን፣ ትልቅ ጥረት ማድረግ አለብን። እናም ያ በሜዳ ላይ ዝግጁ እንድንሆን ይረዳናል። እኔን በማድረጌም በጣም ደስተኛ ነኝ ብሏል። ብሪያን ምቤሞ በዩናይትድ ተጫዋች ሆኖ ሀገሩን ስለመወከልም ተጠይቆ ነበረ። የትውልድ ሀገሬን በትልቅ ክለብ መወከል ከምገምታቸው ምርጥ ነገሮች ውስጥ አንዱ ነው። ሁሌም ማድረግ የምፈልገው ነገር ነበር ብሏል። ዩናይትድ በካሜሩን ውስጥ በጣም ታዋቂው ክለብ ነው። በሄድኩኝ ቁጥር ማሊያዎች አሉ። ዩናይትድ በየቦታው ደጋፊዎች አሉት። የዩናይትድ ተጫዋች ሆኖ ወደዚያ መመለስ የማይታመን ስሜት ነበረው ብሏል። የማንቸስተር ዩናይትድ sporting director ጄሰን ዊልኮክስ ይህ ክለብ ምን ያህል ትልቅ እንደሆነ አልተረዳውም ነበረ ብሏል። አሁን ግን በክለብ ውስጥ ስሆን የዚህን ክለብ ትልቅነት አይቻለሁ ብሏል። ነገሮችን ለመቀየር እድል እንዲኖረን ተስፋ አደርጋለሁኝ። ወደ ድሮ የማንቸስተር ዩናይትድ ደረጃ ለመመለስ የጊዜ ጉዳይ ብቻ ብለውታል ጄሰን ዊልኮክስ። ጊዜ ይወስዳል። በተለይም አንዳንድ ሕጎች ምክንያት በፍጥነት አይሆንም። ቡድኑ ለውጥ ያስፈልገዋል። በዚህም በክረምቱ አንዳንድ ጥሩ ግዢዎችን ፈጽመናል ብለዋል። በጣም ከባድ ፈተና ነው፣ አልዋሽም። እኔ እንደማስበው ክለቡ ከበፊቱ በተሻለ ሁኔታ ላይ ይገኛል። ይህ ክለብ የእግር ኳስ እሴት ወይም መለያም ያልነበረው ነው በጥቂት ዓመታት ውስጥ፣ አሁን ግን ያንን እሴቱን እየመለስን እንገኛለን ብለዋል። ከመጋረጃም ጀርባ ብዙ ሰርተናል። ክለቡ ውስጥ ያስፈልጋል ያልነው ነው መዋቅራዊ ለውጥ አምጥተናል። ሰዎች ከስራ ገበታቸው ሲፈናቀሉ ማየት እጅጉን ያማል፣ ግን አስፈላጊ ስለነበረ አድርገነዋል። አሁን ለዳግማዊ ግንባታ መሰረት እየጣልን ነው ብለዋል። ከፒተር ሽማይክል ጋር በተያያዘ አንዳንድ ሰዎች ስለ ቀድሞ ተጫዋቾች በጣም ያወራሉ እያሉ ሲያወሩ እመለከታለሁ፣ ወይም ደግሞ የቀድሞ ተጫዋቾች ዩናይትድ ላይም አላስፈላጊ ትችት እያቀረቡ ነው የሚሉ መረጃዎችን ሰምቻለሁ ይላል ፒተር ሽማይክል። ነገር ግን በቦታው ነበርኩኝ፣ ትልቅ ደረጃ ለመድረስ ምን ያህል ለዩናይትድ ዋጋ እንደከፈልኩኝ ያውቃለሁኝ። ያለኝን 100% ሰጥቻለሁ ለዩናይትድ ይላል። ማንም ሰው ትችት አይወድም፣ ነገር ግን ይህ ግላዊ አይደለም። ስለ እንደዚህ አይነት ነገር ስናወራ ምን ቢደረግ የተሻለ ነገር ሊመጣ ይችላል የሚለውን እንጠቁማለን እንጂ ለዩናይትድ የዩናይትድን ውድቀት አንወድም። ክለባችንን ስለምንወድ ብቻ ነው ክለቡ እንዲሻሻል ሀሳብ የምንሰጠው ይላል ፒተር ሽማይክል። ለዛም ነው እኔን ጨምሮ እነ ሮይ ኪን፣ ጋሪ ኔቪል፣ ስኮልስ የመሳሰሉ ሰዎች ስለ ዩናይትድ የምናወራው እንጂ ክለቡ ላይ በተሳሳተ መንገድ ሀሳብ እየሰጠን አይደለም። በክለቡ አመራር ላይ ያሉ ሰዎች ስለምናወራው ጉዳይ እንዲያስቡበት ማድረግ ብቻ ነው እቅዳችን። ከዛ ውጪ የተለየ ሀሳብ እቅድ የለንም ብሏል። ማንቸስተር ዩናይትድ ከሰሞኑ እጅግ በጣም አነጋጋሪ ትርፍ እንዳገኘ ነግረናችሁ ነበረም። የሰሞኑ እንደውም የትልቁ የማንቸስተር ዩናይትድ አጀንዳ ከዚህ ወደ 667 ሚሊየን ፓውንድ አካባቢ ትርፍ ነበረ። ይህ ትርፍ ያውም ዩናይትድ የአውሮፓ ሻምፒዮንስ ሊግ ትኬትን ሳይቆርጥ ያገኘው ነው። ከዚህ ትርፍ ጋር በተያያዘ ታዲያ ማንቸስተር ዩናይትድ በቀጣይ በፋይናንስ ደረጃ በዝውውር መስኮቱ ላይ የመሳተፍ አቅሙን ይጨምራል። ምናልባት ዩናይትድ በጥር የተጋነነ ዝውውር ላያደርግ ይችላል፣ ግን የተወሰኑ ዝውውሮች ሊደረጉ ይችላሉ። More ግን ክረምት ላይ ለሚያደርገው ዝውውር ትልቅ አቅም ይሰጠዋል። እንደ ሚረር ስፖርት ዘገባም ከሆነ በተለይም ለረጅም ጊዜ የሚመኙት ካርሎስ ባሌባን ከፍሎ የማምጣት አቅም ለዩናይትድ ይሰጣል እየተባለ ነው። ይህ ዝውውር አሁንም በዩናይትድ በኩል ትልቅ አጀንዳ እንደሆነ ይታወቃል። ዛሬ የዓለም አይኖች ሁሉ በትኩረት ከሚጠብቁት ጨዋታ የኦልትራፎርዱ የማንቸስተር ዩናይትድ እና የቼልሲ ጨዋታ ይጠበቃል። ምሽት 1 ሰዓት ከ30 ሲል ይጀምራል ጨዋታው። ባለሜዳው ማንቸስተር ዩናይትድ ባረጋቸው አምስት ጨዋታ አንድ ድል፣ ሁለት አቻ፣ ሁለት ሽንፈት አስተናግዷል። በተቃራኒው በቼልሲ በኩል ባረጋቸው አምስት ጨዋታ ሁለት ድል፣ ሁለት አቻ፣ አንድ ሽንፈት ገጥሞታል። ሁለቱ ክለቦች ባለፉት አምስት ጨዋታ የነበራቸውን የየግል ሪከርድ ካየን ዩናይትድ ከመጨረሻ አምስት ጨዋታ አንድ ድል፣ ሁለት አቻ፣ ሁለት ሽንፈት፣ ቼልሲ ከመጨረሻ አምስት ጨዋታ ሁለት ድል፣ ሁለት አቻ፣ አንድ ሽንፈት። እንደ አጠቃላይ ደግሞ በእርስ በርስ ግንኙነት ብናይ ዩናይትድ ቼልሲን 77 ጊዜ ድል ሲያደርገው ቼልሲ በተቃራኒው 56 ጊዜ ድል አድርጎታል። 62 ጊዜ አቻ ወጥቷል። ለአቻ በጣም ይቀርባሉ ሁለቱ ክለቦች። የመጨረሻ አምስት ግንኙነታቸውን ደግሞ ነጥለን ብንመለከት ውድ ቤተሰቦቻችን፣ በማንቸስተር ዩናይትድ በኩል አንድ ጊዜ ቼልሲን አሸንፏል። ቼልሲ በተመሳሳይ ቼልሲ ደግሞ ሁለት ጊዜ ዩናይትድን አሸንፏል።
ከዛ በተረፈ አንድ ጊዜያቸው ወጥተዋል ከመጨረሻ አራት ግንኙነታቸው። ግን ኦልድትራፎርድ ላይ በፕሪሚየር ሊግ ጨዋታ ዩናይትድን ካሸነፈ 13 ዓመታት አካባቢ እየተጠጉት ነው። ይህንን ታሪክ ለመቀየር ዛሬ ቼልሲዎች ወደ ኦልድትራፎርድ ሲያቀኑ ዩናይትድ ወቅታዊ ትችቶች ላይ እንግዲህ ምላሽ ለመስጠት የኦልድትራፎርዱን ጨዋታ ተዘጋጅተናል እያሉ ነው። ማን ጨዋታውን በድል ሊወጣ ይችላል? በሀሳብ መስጫ ሳጥናችን ቅድመ ግምታችሁን አድርሱን። ተጠባቂው የእንግሊዝ ፕሪምየር ሊግ በአምስተኛ ሳምንት ጨዋታ እሁድ አርሰናልን ከማንቸስተር ሲቲ እንደሚያገናኝ ይታወቃል። በጨዋታው ዙሪያ የቀድሞ ተጫዋችና ጋዜጠኞች ሀሳባቸውን እያካፈሉ ይገኛሉ። አንደኛው ክሪስ ሱተን ነው። ይህን ጨዋታ አርሰናል እንደሚያሸንፍ እርግጠኛ ነኝ። ማንቸስተር ሲቲዎች ባለፈው ሳምንት በተደረገው የደርቢ ጨዋታ ላይ ጥሩ ተጫውተዋል፣ ግን የገጠሙት ደካማውን ዩናይትድን ስለሆነ እንጂ የማሸነፍ አቅም አልነበራቸውም። አሁን የሚገጥሙት ግን አርሰናልን ነው። አርሰናል በዚህ ሰዓት ለሲቲ እጅ የሚሰጥበት ሰዓት አይደለም ይላል ክሪስ ሱተን። አርሰናሎች ሲቲን አምና የነበረውን ሂደት አይተናል፣ ዘንድሮም ያንን መድገም ይችላሉ ብሏል። የአምናውን የ5-1 አካባቢ ውጤት ማለት ነው። ስለዚህ ያንን ለማድረግ ጥሩ አጋጣሚ ይኖራል ብሏል። ሃላንድን መቆጣጠር ወሳኙ ስራም ይሆናል ብሏል ለአርሰናል ተጫዋቾች። ክሪስ ሱተን ቅድመ ግምቱን ለአርሰናል ሰጥቷል። ከዚህ ጋር በተያያዘ የማንቸስተር ሲቲ ተጫዋች ፊል ፎደን ከማንቸስተር ሲቲና አርሰናል ጨዋታ በፊት ስለ አርሰናል ሀሳቡን አጋርቷል። ልክ እንደ ናፖሊ ጨዋታ እነሱን ማሸነፍ በጣም ከባድ ነው። ምናልባት በአሁኑ ሰዓት በመዋቅር ረገድ ምርጥ ቡድን አርሰናል ነው። ስለዚህ እነሱን ማሸነፍ በጣም ከባድ ይሆናል። ነገር ግን ተስፋ አደርጋለሁ ታጋሽ መሆን፣ በትክክለኛው ጊዜ እድሎችን መጠቀምና ልናጠቃ ይገባል ብሏል አርሰናልን። ስለዚህ ጨዋታውን ለማሸነፍ ቁርጠኛ መሆናቸውን፣ ለጨዋታው ዝግጁ መሆናቸውን አያይዞ ገልጿል። ጨዋታው ካሁኑ የበርካቶችን ቀልብ እየሳበ እንደሆነ ይታወቃል። ፊል ፎደን ዝግጁ ነን ብሏል ለጨዋታው። ከዚህ ጋርም በተያያዘ ፔፕ ጋርዲዮላ፣ ቲጃኒ ራይንደርስ፣ ሮድሪን ጨምሮ ከሰሞኑ አርሰናልን ለማሸነፍ ቡድናቸው ዝግጁ መሆኑን ማረጋገጫ ሲሰጡ ነበረ። አርሰናል በአምስተኛ ሳምንት እንግሊዝ ፕሪምየር ሊግ በሜዳውም ማንቸስተር ሲቲን ሲያስተናግድ አሰልጣኝ ሚኬል አርቴታ ለእሁድ የሚደረገው የሳምንት ትልቅ ጨዋታ ጉዳት ላይ የነበረው ተከላካይ ዊሊያም ሳሊባ ዝግጁ እንደሆነ አረጋግጧል። በሌላ በኩል ጉዳት ላይ ያሉት እነ ቡካዮ ሳካ፣ ማርቲን ኦዴጋርድ እና ቤን ዋይት ግን መገኘታቸው አጠራጣሪ ነው። እንደ በርካታ የዜና ምንጮችም ከሆነ ላይገኙ ይችላሉ እየተባለ ነው። በአውሮፓ ሻምፒዮንስ ሊግ በሳምንቱ አጋማሽ አትሌቲኮ ቢልባኦን 2-0 ያሸነፉት አርሰናሎች በኤሚሬትስ በሚያደርጉት ወሳኝ ጨዋታ ቪክተር ዮኬሬሽና ሚኬል ሜሪኖ በጥሩ ጤንነት ላይ እንደሚገኙም ተረጋግጧል። ስለዚህ በአርሰናል በኩል አዲስ የጉዳት መረጃ የለም። ከጉዳት ያገገሙ ነው እንጂ አዲስ ነገር የለም በጉዳት ላይ የገጠማቸው። አርሰናሎች ከድል ነው የመጡት። በሳምንቱ 2-0 አሸንፈው፣ ሲቲም ከድል ነው የሚመጣው በሳምንቱ 2-0 በአውሮፓ ሻምፒዮንስ ሊግ ድል አድርጎ። ከጨዋታው ጋር በተያያዘ የቀድሞ ተጫዋች ሶል ካምቤል አርሰናል ጨዋታውን የመወጣት አቅም አለው ብሏል። ጨዋታው 2-1 ያሸንፋሉ የሚለው ሶል ካምቤል በእርግጠኝነት አርሰናል ያሸንፋል፣ ከሊቨርፑል ጨዋታ ብዙ ነገር መማር አለብን ብሏል። በመከላከልና በማጥቃት ላይ ያለውን ሽግግር ሚዛን ከጠበቅን ሲቲን የማናሸንፍበት ምንም ምክንያት የለም ሲል ሐሳቡን አጋርቷል። በክረምት የዝውውር መስኮት አርሰናል የተቀላቀለው ቪክተር ዮኬሬሽ ከቀድሞ የአርሰናል ታሪካዊ ተጫዋች ቴሪ ዳንኤል ሄነሪ ምክር ተለግሶታል። ከዴይሊ ሜል ጋር በነበረው ቆይታ ነው። ዮኬሬሽ እንደ አዲስ 9 ቁጥር ቦታው ላይ ሲጫወት የመላመጃ ጊዜ ያስፈልገዋል። ነገሮችን አሁን እየተላመደም ያለ ይመስለኛል። በፍጹም ቅጣት ምት ውስጥ ብቻ መገኘት ሳይሆን በሁሉም የዛ ቀጠና አካባቢ መንቀሳቀስ አለበት። ያንንም ሲያደርግ ተመልክቻለሁ ብሏል። ዮኬሬሽ ለቡድን አጋሮቹ ሊነግራቸው የሚገባ ነገር ቢኖር ኳስን ወደ ግብ ክልል ውስጥ እንዲጥሉለት ብቻ ነው ይላል ቴሪ ዳንኤል ሄነሪ። ያለምንም ጥርጥር ከተከላካይ ጀርባ የተጣሉለትን ኳሶች ያስቆጥራል። በስፖርቲንግ ሊዝበን ያንን ደግሞና ደጋግሞ ሲያደርግ አይተናል። ያንን የማድረግ አቅም እንዳለውም እርግጠኛ ነኝ ሲል ተደምጧል ቴሪ ዳንኤል ሄነሪ። በእርግጥ ከሰሞኑ አንድ የቀረበበት ትችት በትልቅ ጨዋታ ላይ ግብ ማስቆጠር ያለበት የሚል ነው። በሊቨርፑል እና በዩናይትድ ጨዋታ ላይ ነው ይሄ ቅሬታ የተነሳበት ዮኬሬሽ ላይ። አንድም ግን ገና ፕሪሚየር ሊጉ ጅማሮ፣ ሁለትም ለፕሪሚየር ሊጉ አዲስ አጥቂ ነው። ሶስትም አርሰናል ሊቨርፑልም ዩናይትድንም በገጠመበት ጨዋታ የተጠቀመው የጨዋታ style በራሱ ዮኬሬሽን የሚያጎላ ነው ተብሎ አይታሰብም። Space ኦችን የሚፈልግ አይነት አጥቂ ነው። ለማንኛውም ቴሪ ዳንኤል ሄነሪ ከተከላካይ ጀርባ ኳስ ሊጣልለት ይገባል ብለዋል። በዚሁ አያይዘን ግን የአርሰናል መረጃ ካነሳን የአምና የአውሮፓ ሻምፒዮንስ ሊግ ባለክብር ነው የአርሰናል ሴቶች ቡድን። ድልድሉ ይፋ ተደርጓል። ዘንድሮ ግን በጣም ጠንካራ ምድብ ደርሷቸዋል የአርሰናል ሴቶች ቡድን።
ላዮንስ፣ ባየር ሙኒክ፣ ሪያል ማድሪድ፣ ቤኔፊካ፣ ትዌንቴ እና ሉቨን የተባሉ ቡድኖችን በአውሮፓ ሻምፒዮንስ ሊግ የአርሰናል ሴቶች ቡድን ይገጥማሉ። የአምና አሸናፊ ነበሩ። በፍጻሜ ባርሴሎና ሴቶችን ድል አድርገው በእንግሊዝ ፕሪሚየር ሊግ ታሪክ በአውሮፓ ሻምፒዮንስ ሊግ መድመቅ የቻሉት በሴቶቹ አርሰናል ብቻ ናቸው። ከአርሰናል ውጭ አንድም የአውሮፓ ሻምፒዮንስ ሊግ በሴቶቹ ያነሳ የእንግሊዝ ክለብ የለም። ያውም ሁለት ጊዜ አሳክተውታል። በወንዶቹ ነው አርሰናል በዚህ መድረክ ሲቸገሩ ብዙ ያየ ነው። ከሊቨርፑል ጋር በተያያዘ ቨርጅል ቫንዳይክ እጅግ በጣም ከባዱ ተፋላሚ ብሎታል የባርሴሎናው ፔድሪ። እሱን በቴሌቪዥን እንደምታዩት አይደለም፣ በአካል ብታዩት ደግሞ በጣም ግዙፍና ጠንካራ ነው። ከእሱ ጋር በተቃራኒ ሆኜ ተፋልሜያለሁ፣ በእውነት በጣም አስቸጋሪ ተጫዋች ነው። እሱን ማለፍ የሚታሰብ የሚሞከርም አይደለም ብሏል ፔድሪ። ከሰሞኑ ብዙ መወድስ ቀርቦለታል። ፔድሪም በተለይ መሀል ሜዳ ላይ ኳስን የሚቆጣጠርበት፣ የሚያደራጅበት፣ የኳስ transition ኑ ከመከላከል ወደ ማጥቃት የሚሸጋገርበት መንገድ ብዙ ብዙ ነገሮች ሰሞኑ መነጋገሪያ ነው። ፔድሪ ግን ይሄንን ነገር ቨርጅል ቫንዳይክ ላይ መሞከር በጣም አስቸጋሪ ነው ብሎ የሊቨርፑሉን ቨርጅል ቫንዳይክን አወድሶታል። ፍሎሪያን ቪርትዝ ሌላ ከፕሪሚየር ሊግ መላመድ ጋር በተያያዘ ብዙ ጥያቄ እየተነሳበት ነው። በእርግጥ አንድ ተጫዋች የግብ አስተዋጽኦ ሲያደርግ እነኚህ ነገሮች በጊዜ ሂደት ቀዝቀዝ እያሉ ይመጣሉ። ፍሎሪያን ቪርትዝ ከአትሌቲኮ ማድሪድ ጋር በነበረውም የሊቨርፑልና የማድሪድ ጨዋታ ላይ የሊቨርፑል ተጫዋቾች በላይ በተቃራኒ ሳጥን ውስጥ ብዙ ንክኪዎችን አድርጓል። 7። ብዙ የግብ ዕድሎችን ፈጥሯል። 5። ብዙ ትልቅ የግብ ዕድሎችን ፈጥሯል። 2። የስኳካ ቁጥራዊ መረጃ ነው። ተጫዋቹ ቀስ በቀስ ወደ rhythm እየመጣ ይመስላል። በእርግጥ የሊቨርፑልን የጨዋታ ባህል፣ የእንግሊዝን የጨዋታ ባህል መልመድ በራሱም ከባድ ነው ለአዲስ ተጫዋች። በጊዜ ሂደት ይላመዳል ተብሎ ይታሰባል። ይህም ተጫዋች ገና ወጣትና በፕሪሚየር ሊጉ አዲስ መሆኑን አትርሱ ብሏል። ከሰሞኑ የሊቨርፑል አሰልጣኝ አርኔ ስሎት በተጫዋቹ ዙሪያ ለቀረበላቸው ጥያቄ ሪቻርድ ሂውዝ ሁሉንም ነገር ለማሸነፍ ዘንድሮ እንጥራለን ብለዋል። ይህ ጠቃሚ ነው። ስለዚህ አሁን ያመጣናቸው ተጫዋቾች እያደረጉ ያሉት ነገር በሙሉ ዋንጫ የማምጣት ህልማችንን ያጠናክራል ብለዋል። እነዚህ ተጫዋቾች በእግር ኳስ ሕይወታቸው ብዙ ነገሮችን የሰሩ ተጫዋቾች ናቸው። ስለ ፍሎሪያንና ስለ አሌክስ ኢሳክ ብቻ ነው የምናወራው። ነገር ግን ሚሎሽ ኬርኬዝ፣ ፍሪምፖንግና ሁጎ ኤኪቲኬም በእግር ኳስ ሕይወታቸው ለየት ያለ ደረጃ ላይ ያሉ ናቸው ብለዋል። በመጀመሪያ ተጫዋች ስንገዛ ለሲስተማችንና ለአሰልጣኛችን ይሆናል ብለን የምናለመውንና የምንፈልገውን ነው። እናም እንደዚህ አይነት ተጫዋቾችን አምጥተናል ወደ ቡድኑ። ቡድኑ ይጠቅማሉ። በዛ ላይ ደግሞ ገና ወጣቶች ናቸው፣ ረጅም ጊዜ ያገለግላሉ። ያወጣንባቸውም ዋጋ ያን ያህል የተጋነን አይደለም ብለዋል። አሁን ስላልወጣነው ወጪ ከምናወራ ይልቅ ወደፊት ምን አይነት ምላሽ ሊሰጡን ይችላሉ የሚለውን ነው የምናተኩረው። የገዛናቸው ተጫዋቾች በሙሉ እድሜያቸው ገና ስለሆነ ውሳኔያችን ትክክል መሆኑን በዚህ ብቻ ማየት ትችላላችሁ ብለዋል ሪቻርድ ሂውስ። ወደ ቡድኑ የመጡት ተጫዋቾች እንዳለ ወጣት እንደሆኑም ይታወቃልና በረጅም ጊዜ ሊቨርፑልንም ማገልገል ይችላሉ። የኤቨርተኑ አጥቂ ቤቶ ይህ መልእክት ከዲኤጎ ጆታ ተላከልኝ ይላል። ከዚህ መልእክት በፊት ጓደኛ አልነበረኝም ይላል። መልእክቱ ወደ ሊቨርፑል ሲመጣም ለአንተ ደስተኛ ነኝ፣ በዚህ ከተማ ውስጥ የሆነ ነገር ከፈለግ ልረዳህ እችላለሁ፣ ብቻ አንተ ጥራኝ የሚል መልእክት ነው ከዲኤጎ ጆታ የደረሰው ቤቶ በወቅቱ ወደ ኤቨርተን ሲቀላቀል። እናም እንግዲህ ደማቅ አቀባበል ነው ያደረገልኝ። በዚህን ያክል ደረጃ ሰብአዊነት የተሰማው ሰው ጆታን አይቻለሁ፣ እሱን በማጣቴ በጣም ሐዘን ተሰምቶኛል ብሏል። እናም ተጫዋቹ ትላንትና ከአሰልጣኙ ጋርም በመሆን የአበባ ጉንጉን ማኖራቸውን ተመልክተናል። ከዚህ ጋርም በተያያዘ አሰልጣኝ አርኔ ስሎት ማመስገናቸው ይታወቃል። ኤቨርተኖች በዚህ ሰዓት ከጎናችን ስለቆሙ እናመሰግናለን ብለዋል። ያው እቺ ቅጽበት ከሜዳ ውጭ ያለች ናት። ሜዳ ውስጥ ሲሆን በሊቨርፑልና በኤቨርተን መካከል የመርሳይድ ደርቢ ጨዋታ ነውና ከባድ ትንቅንቅ እንደሚኖር ይጠበቃል። ጨዋታው ምሳ ሰዓት ሊቨርፑል አንፊልድ ሮድ ስቴዲየም ኤቨርተንን 8 ሰዓት ከ30 ይገጥማል። ሊቨርፑል በስድስት የመጨረሻ የዚህ ዓመት ጨዋታዎች ላይ አምስት አሸንፎ አንድ አቻ ወጥቷል። የኮሚኒቲ ሽልድ ጨዋታን ጨምረን ነው በነገራችን ላይ ውድ ቤተሰቦቻችን፣ ያንን ጨዋታ ካወጣን ደግሞ በነጥብ ጨዋታ በአምስቱም አምስቱን አሸንፈዋል። በኤቨርተን በኩል ካደረጋቸው አራት ጨዋታ አምስት ጨዋታ ሶስት ድል፣ አንድ አቻ፣ አንድ ሽንፈት ገጥሞታል። ኤቨርተን ባለፉት አምስት ጨዋታ ሊቨርፑል አምስቱንም አሸንፏል። ኤቨርተን ሶስት ድል፣ አንድ አቻ፣ አንድ ሽንፈት። በእርስ በርስ ልዩነት ሊቨርፑል ኤቨርተንን 95 ጊዜ ረቶታል። ኤቨርተን ሊቨርፑልን 66 ጊዜ ረቷል። 78 ጊዜ አቻ ወጥቷል። የመጨረሻ አራት ግንኙነቶችን ነጥለን ከተመለከተን ሊቨርፑል ሁለት ያሸንፏል። ኤቨርተን አንዴ አንዴ ደግሞ አቻ ወጥቷል። ዛሬ በምሳ ሰዓት 8 ሰዓት ከ30 በኢትዮጵያን ሰዓት አቆጣጠር ጨዋታው ይደረጋል።
ማን ያሸንፋል? ቅድመ ግምታችሁን አድርሱን። ሊቨርፑል ከኤቨርተን 8 ሰዓት ከ30 ጨዋታው ተደርጎ እንደተጠናቀቀ 11 ሰዓት ወልቭስ ከሊድስ፣ ዌስትሃም ከክሪስታል ፓላስ፣ በርንሌይ ከኖቲንግሃም ፎረስት፣ ብራይተን ኤንድ ሆቭ አልቢዮን ከቶተንሃም ይጫወታሉ። ምሽት 1 ሰዓት ከ30 ዛሬ ማንቸስተር ዩናይትድ ኦልድትራፎርድ ላይ ቼልሲን ይገጥማል። ምሽት 4 ሰዓት ክራቨን ኮቴጅ ፉላም ከብሬንትፎርድ ይጫወታሉ። ላሊጋው ይቀጥላል። ዤሮና ከሌቫንቴ፣ ሪያል ማድሪድ ከኢስፓኞል፣ ቪላሪያል ከኦሳሱና፣ ዲፖርቲቮ አላቬስ ከሴቪያ፣ ቫሌንሺያ ከአትሌቲኮ ቢልባኦ። በጣሊያን ሴሪ ቦሎኛ ከዤኖዋ፣ ሄላስ ቬሮና ከዩቬንቱስ፣ ዩዲኒዜ ከሚላን። በቡንደስሊጋ ሆፈንሄም ከባየር ሙኒክ፣ ሃምቡርግ ከሄደንሄም፣ ኦግስቡርግ ከማይንዝ፣ ወርደር ብሬመን ከፍራይቡርግ፣ አርቢ ላይፕዚግ ከኮሎኝ። በፍራንስ ሊጋ ናንትስ ከስታድ ሬኒስ፣ ስታድ ብሪስቶስ ከኒንስ፣ ሌንስ ከሊል ዛሬ በፍራንስ ሊጋ የሚደረጉ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ ዕለተ ቅዳሜ ማለዳ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን መርጠን ያሰናዳላችሁ ስፖርታዊ ጥንቅሮቻችን እነኝህን ይመስላሉ። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ ጥንቅሮችን ይዘን ዳግም እንገናኛለን። በተለይም የፕሪሚየር ሊግ ጨዋታ ውጤቶችና ሌሎች ለየት ያሉ መረጃዎችን ይዘን እንመጣለን። ከወደዳችሁን subscribe አድርጋችሁ ቤተሰቡን ወደ ቃል ስፖርት ዩቲዩብ ቻናል ሀሳብ አስተያየት ካላችሁ ወይም የጨዋታ ግምት አድርሱን። ከእኛ ጋር ስለነበራችሁ አመስግነን ቀኑ ያማረ ይሁንላችሁ ብለናል። መልካም ቀን።